ጤና ይስጥልኝ ተመልካቾቻችን፣ እንደምን አረፈዳችሁ። ዋለልኝ ክፍሌ ነኝ። ይህ የኢቢሲ የቀን 7 ሰዓት ዜናዎች ነው። ዜናዎችን የምንመለከተው አርዕስተ ዜናዎችን በማስቀደም ነው። ዘንድሮ በመላው ሀገሪቱ ከ4 ቢሊዮን በላይ ችግኞች እንደሚተከሉ የአካባቢ ደንና የአየር ንብረት ለውጥ ሚኒስቴር አስታወቀ። አብራችሁን ቆዩ። ለ3 ቀናት ሲካሄድ የቆየው የጋምቤላ ክልል ምክር ቤት ጉባኤ የ2009 በጀት ዓመት ከ2 ቢሊዮን ብር በላይ በማጽደቅ ተጠናቀቀ። በጀቱ ለታለመለት ዓላማ እንዲውል የክትትልና የቁጥጥር ስራው ተጠናክሮ እንደሚቀጥል የሚያስችል አቅጣጫም ተቀምጧል። የጸደቀው በጀትም ከ1.1 ቢሊዮን ብር በላይ የሚሆን ለክልሉ ለልማት እንቅስቃሴ የሚውል ሲሆን ቀሪው ደግሞ ለዞንና ለወረዳ የሚከፋፈል ነው። በጀቱ ከባለፈው ዓመት ጋር ሲነጻጸር ከግማሽ ቢሊዮን ብር በላይ ብልጫ እንዳለውም ተገልጿል። ጉባኤው በቆይታው የ19 አስፈጻሚ አካላትና የዳኞችን ሹመትም አጽድቋል። ምክር ቤቱ አቶ ሰናይ አኩረሲዮንን ምክትል ርዕሰ መስተዳድርና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ አድርጎ ሾሟል። መረጃውን ያደረሰን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። በኢትዮጵያ የአረንጓዴ ልማት ስትራቴጂ ተግባራዊ ከሚደረግባቸው መንገዶች አንዱ ነው የተፈጥሮ ሀብት ጥበቃና የችግኝ ተከላ። በዚህ የክረምት ወቅትም የችግኝ ተከላው በመላ ሀገሪቱ እየተካሄደ ነው። ለመሆኑ ባለፉት ዓመታት የተተከሉ ችግኞች ምን ለውጥ እያመጡ ነው? የሚስተዋሉ ችግሮችስ ምንድን ናቸው? ሰለሞን ጸጋዬ በተጨማሪ ዘገባ ያስመለክተናል።
ዓለም አቀፉ የአየር ንብረት ለውጥ አጥኚ ቡድን IPCC ባወጣው አጠቃላይ ሪፖርት የዓለም የአየር ንብረት ለውጥ ከመቼውም ጊዜ በከፋ መልኩ እየተባባሰ መምጣቱንና ይህም ለውጥ በዋናነት መነሻው ሰው ሰራሽ መሆኑን ገልጿል። የመፍትሄ እርምጃ ካልተወሰደም ለውጡ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ አለመረጋጋትና ቀውስ የመፍጠር አቅሙ ከፍተኛ ነው ብሏል። አጥኚ ቡድኑ በመፍትሄነት ካቀረባቸው ጉዳዮች መካከል የተራቆተ መሬትን በእጽዋት መሸፈን አንዱ ነው። በኢትዮጵያም ይህንን ችግር ከመሰረቱ ለማቃለል የአረንጓዴ ልማት ስትራቴጂ ተነድፎ ተግባራዊ እየተደረገ ይገኛል። የተፈጥሮ ሀብት ጥበቃና የችግኝ ተከላ መርሃ ግብር ደግሞ በስትራቴጂው ትግበራ ዋነኛ ትኩረት ናቸው።
በየዓመቱ ወደ 4 ቢሊዮን የሚጠጋ ችግኝ ነው በሀገር ደረጃ እየተተከለ ያለው እና በዚህም ዓመት በተመሳሳይ ሁኔታ 4.3 ቢሊዮን ችግኝ ይተከላል ተብሎ ይጠበቃል።
ባለፉት ዓመታት የተተከሉ ችግኞች የአረንጓዴ ልማት ስትራቴጂን ስኬታማ ከማድረግ ባለፈ የተፈጥሮ ሚዛን እንዲጠበቅ አይነተኛ ሚና እየተጫወቱ ነው።
የዛሬ 13 ዓመት ጤፍ ዘርተህ የማታበቅልበት መሬት አሁን ጤፍ ዘርተህ ማብቀል ትችላለህ። ፎስፈሩ ስላለ፣ ናይትሮጅኑ ስላለ፣ ንቦች መፈጠራቸው፣ ወፎች መምጣታቸው፣ የኢትዮጵያ ወፍ ብቻ ሳይሆን ከአውሮፓ የሚመጡ ወፎች አሁን እየመጡ ይሰፍራሉ።
የሚኒስቴሩ መረጃ እንደሚያመለክተው የሚተከሉ ችግኞች የመጽደቅ መጠን 59% ነው። ለዚህ ምክንያቱ ደግሞ በችግኝ ተከላ ወቅት ሳይንሳዊ መንገድን አለመከተል፣ ተከታታይ እንክብካቤ አለማድረግና የችግኞች ጥራት ዋነኞቹ ናቸው። በቀጣይ ችግሮቹ እንዲፈቱ የአካባቢ ደንና አየር ንብረት ለውጥ ሚኒስቴር እየሰራ መሆኑን ገልጿል።
ልክ እንደ ሰብሉም ወይ እንደ እንስሳቱ የኤክስቴንሽን ባለሙያ በደኑ ዘርፍ እያንዳንዱን የተከላ ቦታ የሚያማክር ባለሙያ ታች መፍጠር ካልቻልን ስራውን የሚከታተለው ሰው እዚሁ ነን መከታተል አንችልም። ስለዚህ አሁን ክልሎች ጋር እየተመካከርን ያለነው አደረጃጀቱ በተጠናከረ ሁኔታ ታች ድረስ እንዲወርድ ነው።
የችግኝ ተከላ መርሃ ግብሩ የታለመለትን ግብ እንዲመታ መንግስት በዘርፉ የሚያደርገውን እንቅስቃሴ አጠናክሮ መቀጠልና ለሀገር ውስጥ እጽዋት ትኩረት መስጠት እንዳለበት ተጠቁሟል።
ያለ ሀገር በቀል ዛፎች፣ ያለ ሀገር በቀል ቁጥቋጦዎች ስለ ውሃ ማሰብ ያስቸግራል፣ እጅግ በጣም ያስቸግራል። ትምህርት ደግሞ በትምህርት በኩል ከሪኩለማችን ውስጥ እንዲህ ያሉ ነገሮች ሊካተቱ ይገባል።
በኢትዮጵያ የደኑ ዘርፍ ከአጠቃላይ ሀገራዊ ምርት ውስጥ 13 በመቶውን ድርሻ እንደሚይዝ የአካባቢ ደንና አየር ንብረት ለውጥ ሚኒስቴር መረጃ ያመለክታል።
የዳያስፖራ አባላት በውጭ ዓለም የቀሰሙትን ልምድና እውቀት በመጠቀም ህብረተሰቡን ከድህነት ለማውጣት በሚደረገው እንቅስቃሴ የድርሻቸውን እንዲወጡ የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው ጥሪ አቀረቡ። በክልል ደረጃ ለ4 ቀናት የሚከበረው የአማራ ዲያስፖራ በዓል በባህር ዳር ከተማ እየተካሄደ ነው። ደምስ መኩሪያው ከስፍራው ተጨማሪ አለው።
በርካታ የዲያስፖራ አባላት የሚሳተፉበትና እስከ ሐምሌ 24 የሚከበረው የአማራ የዲያስፖራ በዓል በባህር ዳር ከተማ መካሄድ ጀምሯል። በበዓሉ የመክፈቻ ንግግር ያደረጉት የክልሉ ርዕሰ መስተዳደር አቶ ገዱ አንዳርጋቸው ግብርና መር የሆነው የሀገሪቱ የልማት ፖሊሲና ስትራቴጂ በክልሉ ለውጥ እያመጣ ያለው በገጠር ብቻ ሳይሆን በከተሞችም ጭምር መሆኑን ገልጸዋል። አቶ ገዱ በዚህ ምክንያት ከተሞች ለስራና ለኑሮ ካላቸው ተፈላጊነት ባሻገር ለኢንቨስትመንትም ያላቸው ተመራጭነት በፍጥነት እያደገ መሆኑን ጠቅሰው ለውጤቱ መገኘትም የዲያስፖራ አባላት በቀጥታም ይሁን በተዘዋዋሪ አሻራቸውን አሳርፈዋል ብለዋል።
በውጭ ከሚኖረው ኢትዮጵያዊ እና ትውልደ ኢትዮጵያዊ ቁጥር አንጻር በቂ ነው ባይባልም በርካቶች በቀጥታ ኢንቨስትመንት በመሳተፍ የክልሉን ኢኮኖሚ በማሳደግና በአስር ሺዎች ለሚቆጠሩ ወገኖቻችን የስራ ዕድል በመፍጠር በጸረ ድህነት ትግሉ ንቁ ተሳታፊዎች መሆናችሁን እናምናለን። ስለሆነም አገራችሁንና ወገናችሁን ለመለወጥና በሂደትም እናንተም ለመጠቀም በመቻላችሁና ከድህነት ጋር በምናደርገው ትግል አጋር በመሆናችሁ በክልሉ መንግስትና ሕዝብ ስም ከልብ ላመሰግናችሁ እወዳለሁ።
አቶ ገዱ የዲያስፖራ አባላት ራሳቸውን የሚሆን ወገኖቻቸውን መጥቀም የሚችሉበት ሁኔታ በሀገር ደረጃ መፈጠሩን በማንሳት አባላቱ በሀገር ግንባታ ንቅናቄ ውስጥ በባለቤትነት መሳተፋቸውን እንዲቀጥሉም ጥሪ አቅርበዋል።
የምትኖሩበት ቦታ እርቀት ወይም ሌላ አንዳች ነገር ሳይገድባችሁ ሕዝባችንን ከድህነት ለማውጣት እና ለሀገራችን ህዳሴ መረጋገጥ የበኩላችሁን ሚና በመጫወት ለወገኖቻችን ዘመን ተሻጋሪ ስራ መስራት እንችላለን።
በምክትል ርዕሰ መስተዳደር ማዕረግ የንግድ ኢንዱስትሪና ገበያ ልማት ቢሮ ኃላፊ አቶ ተስፋዬ ጌታቸው በተለያዩ የኢንቨስትመንት መስኮች የሚሳተፉ የዲያስፖራ አባላትን ለማስተናገድ ክልሉ ዝግጅት ማጠናቀቁን ተናግረዋል።
ዲያስፖራው የሚቆይበት ጊዜ አጭር በመሆኑ በአጭር ጊዜ ለማስተናገድ የሚያስችል ለአምራች ኢንዱስትሪ፣ ለእርሻ መካናይዜሽን፣ ለተለያዩ ለንግድና አገልግሎት የሚውሉ የመሬት ዝግጅት እየተደረገ ሲሆን በመመሪያው መሰረት ለአልሚዎች ይተላለፋሉ። ዲያስፖራው በሚያቀርበው ፕሮጀክት መሰረት ተገምግመው ከሀገር ውስጥ ካለው ባለሀብት ጋር በመወዳደር የሚያገኙበት ስርዓት ተዘርግቷል።
የባህር ዳር ከተማ አስተዳደር ከንቲባ አቶ ላቀ አያሌው በበኩላቸው ከተማዋ በፍጥነት እያደገች መሆኑን በመግለጽ የዲያስፖራ አባላት በከተማዋ ኢንቨስት እንዲያደርጉ ጥሪ አቅርበዋል። ለኢቢሲ ለተጠናቀረው ዘገባ ደምስ መኩሪያው ከባህር ዳር።
በኳታር የኢፌዴሪ ኤምባሲ በ2008 በጀት ዓመት ለታላቁ የኢትዮጵያ ህዳሴ ግድብ ቦንድ ሽያጭ ከ7.2 ሚሊዮን ብር በላይ መሰብሰብ መቻሉን አስታወቀም። በዓመቱ በዶሃና አካባቢ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የጎረቤት ሀገራት ዜጎች በታላቁ የኢትዮጵያ ህዳሴ ግድብ አስፈላጊነትና የቦንድ ጥቅም በማስመልከት ሰፊ የግንዛቤ ማስጨበጫ ስራ መሰራቱንም አስታውቋል። በዶሃና አካባቢ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የጎረቤት ሀገራት ዜጎች በማስተባበር ከቦንድ ሽያጩ በተጨማሪ ከ144 ሺህ ብር በላይ ለግድብ ግንባታው እንዲውል በስጦታ መልክ ማሰባሰብ መቻሉን አስታውቋል። በቦንድ ግዢው ላይ ከ950 በላይ ዲያስፖራ አባላት የተሳተፉ ሲሆን ኤምባሲው ከህዳሴው ግድብ ግንባታ ህዝባዊ አስተባባሪ ምክር ቤት ጋር በመተባበር ባዘጋጀው ልዩ ዝግጅትም ከእነዚህ ቦንድ ገዢዎችና በቦንድ ሽያጩ ድጋፍ ማሰባሰብ ዘመቻው ጉልህ አስተዋጽኦ ላበረከቱ ግለሰቦችና ተቋማት የእውቅና ሰርተፍኬት ሰጥቷል። ዘገባውን ያደረሰን ከኳታር የኢትዮጵያ ኤምባሲ ነው። የኢትዮጵያና ጀርመን የንግድና ኢንቨስትመንት ግንኙነት እያደገ መምጣቱ ተገለጸ። በኢትዮጵያ የጀርመን አምባሳደር ዮአኪም ሸሚት እንደገለጹት ጀርመን ከኢትዮጵያ ዋነኛ የንግድ አጋሮች መካከል ቀዳሚዋ ነች። መንግስታቸው የሁለቱ ሀገራት የንግድና ኢንቨስትመንት ትስስር እንዲጠናከር ጥረት እያደረገ መሆኑንም ተናግሯል። ጀርመን ወደ ኢትዮጵያ የምታስገባው የንግድ መጠን እንደ አውሮፓውያን አቆጣጠር ከ2013 እስከ 2015 ባለው በ77% ማደጉንና የንግድ ምጣኔውም በዓመት ውስጥ ከ300 ሚሊዮን ዩሮ በላይ መድረሱን አስታውቋል። ኢትዮጵያ ወደ ጀርመን ቡናና የጨርቃጨርቅ ምርቶችን የምትልክ ሲሆን መድኃኒት፣ የሕክምና መሳሪያዎችና የማምረቻ ማሽኖችን ደግሞ ከጀርመን ወደ ሀገር ውስጥ ታስገባለች። የኢትዮጵያ ዜና አገልግሎት እንደዘገበው በዓለም አቀፍ ደረጃ የተፈረሙ ስምምነቶች የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የሚያስችሉ እንደሆኑ የሴቶችና ሕጻናት ጉዳይ ሚኒስትር ዘነቡ ታደሰ ገለጹ። ኢትዮጵያ የሴቶችን መብት ለማስጠበቅ ያከናወነችውን ተግባር የሚቃኝና በሴቶች ላይ የሚፈጸሙ አድሏዊ ድርጊቶችን ለማስወገድ በተባበሩት መንግስታት ድርጅት ለተቋቋመው ዓለም አቀፍ ኮሚቴ የሚቀርብ ረቂቅ ሪፖርት ዙሪያ ውይይት ተካሂዷል። በአገር አቀፍ ደረጃ በሴቶች መብት ዙሪያ የሚሰሩ የተለያዩ ባለድርሻ አካላት በተሳተፉበት ጉባኤ የቀረበው ሪፖርት ዓለም አቀፍ ስምምነቶችንና የተቀመጡ ግቦችን ለማሳካት የሄደችበትን ርቀት የሚያስቃኝ ነው። በሐዋሳ በተደረገ ጉባኤ የሴቶችን ኢኮኖሚያዊ አቅም ለመገንባትና ከሚደርስባቸው ጥቃቶችን ለመከላከል በተከናወኑ ተግባራት ያጋጠሙ እንቅፋቶችን የውይይቱ አጀንዳዎች ነበሩ። በዘርፉ የሚሰሩ ሁሉም ባለድርሻ አካላት አስተያየት ተካተውበት የሚጠናቀረው ሪፖርት የተባበሩት መንግስታት ድርጅት የሴቶች አድሏዊ ድርጊት አስወጋጅ ኮሚቴ በነሐሴ ወር በሚያካሄደው ጉባኤ ላይ ይቀርባል ተብሏል። ዘገባውን ከሐዋሳ ያደረሰችን ሪፖርተራችን ጫልቱ ጉለልቻ ነች።